የእግሬ ተረከዝ ይደርቃል፣ መላ ካለው አጭር መላ አለው፣ እነግርሻለሁ። እነዚህ ምን እንደሚያደርጉ ከመናገሬ በፊት፣ okay፣ መላውን ከመንገሬ በፊት ችግሩን መናገር ግድ ነው። ምክንያቱም መፍትሄው አግኝተን የሚነሳበት የሚመጣበት ችግር ካላወቅን መፍትሄው ብቻውን ለውጥ ስለማያመጣ ማለት ነው። በተለይ በተለይ አረብ ሀገር የምትሰሩ እህቶች በጣም መጠንቀቅ ያለባችሁ በባዶ ሲሚንቶ ላይ በባዶ እግር መሄድ እንዲሁም ደግሞ በሴራሚክ፣ አረብኛ بلاط ነው የሚባለው፣ በሴራሚክ ላይ በባዶ እግር የምትሄዱ ሴቶች እጅግ በጣም ጥንቃቄ ማድረግ አለባችሁ። ሁለት ችግር ያስከትላል። አንደኛ በጣም የተረከዝ መድረቅና መሰነጣጠቅ፣ ሁለተኛ ደግሞ የእግር በሽተኛ ያደርጋል። እግር በሽተኛ ያደርጋል እስከ ላይ ታፋችን እስከ ወገባችን፣ እንዲሁም ደግሞ አልፎ አልፎ ያለማቋረጥ ራስ ምታትን ያስከትላል። ለምንድን ነው ያንን የሚያስከትለው? ሰውነታችን በተፈጥሮ ደማችን ሙቅ ነው። ደማችን ሞቃት ነው። ሰውነታችን ሙቅ ነው። ከስር ደግሞ በጣም ቀዝቃዛ ነገር ነው በባዶ እግራችን የምናስተናግደው። ሁለት ነገሮች እየተጋጩ ሲሄዱ ተረከዛችን በጣም የመድረቅና የመፈርፈር የመሰንጠቅ ችግር ያመጣል። ሁለተኛ ደግሞ ደማችን በአግባቡ ወደ ታች ሲሄድ የመርጋት እንዲሁም ደግሞ የደም ዝውውራችን በአግባቡ መጠቀም ስለማይችል በተፈጥሮ ብርድ የምንለው ወይም ደግሞ የአጥንት መኮማተር የተለያየ በሽታ፣ ከአረብ ሀገር የምትመጡ ሴቶች ከ195 ፐርሰንቱ የእግር የወገብ በሽተኞች ናችሁ። እኔም ስለነበርኩበት ማለት ነው። እኔ ግን እጠነቀቅ ስለነበረ ይህንን ነገር አላጋጠመኝም። ስለዚህ ለመሰነጣጠቁ ብቻ ሳይሆን አጥንት ውስጥ የሚገባ ብርድ፣ ደም ስራችሁ ላይ የሚገባ ብርድ ምናልባት በሕክምና ላይገኝ ስለሚችል በጣም ጥንቃቄ ማድረግ አለባችሁ። ይህ የእግር መሰነጣጠቅ የሚያጋጥማችሁ ሴቶች፣ የእግራችሁ የተረከዛችሁ መድረቅ ወይም ደግሞ መሰነጣጠቅ የሚያጋጥማችሁ ሴቶች ባጭሩ ቤት ውስጥ የሚሰራ አንድ ነገር ልንገራችሁ። በጣም ምርጥ መፍትሄ ማለት ነው። ውሃ ለብ ታደርጋላችሁ። ውሃ ለብ ታደርጉና ትንሽዬ ሻምፖ እንትን፣ sorry፣ ሻምፖ ማለት ነው። የኛው እንትን ነው፣ ሎሽን ነው። ሻምፖ፣ የፀጉር ሻምፖ ጠብ ታደርጉበታላችሁ። ለብ ባደረጋችሁት ውሃ የፀጉር ሻምፖ ጠብ ታደርጉበታላችሁ። ከዛም በኋላ ግማሽ ሎሚ ትጨምቁበታላችሁ። እግራችሁ ለ10ና ለ15 ደቂቃ ዘፍዝፉትና ከተረከዛችሁ ምን እንደሚነሳ፣ ምን አይነት ቆሻሻ ኩፍ ብሎ እንደሚነሳ ታያላችሁ ማለት ነው። በሳምንት ሁለት ጊዜ ዘፍዝፉት። ከዛ ምን ታደርጋላችሁ? በደንብ ጥፍራችሁ ስር ኩፍ ብሎ የሚነሳ አለ፣ ጣታችሁ መሀል መሀል የሚነሳ አለ፣ ዙሪያ ተረከዛችሁ ጋር በጣም የሚነሳ በጣም የሚገርም ቆሻሻ አለ። እሱን በደንብ አድርጋችሁ በሚነሳላችሁ ነገር፣ አሁን ለምሳሌ እኔ እቺ artificial ድንጋይ ናት። በዚች ነው እሽት ሳደርገው ውልቅ ብሎ የሚወጣው ማለት ነው። እንዲሁም በስራ የደከመ እግር በዚህ ማለት ነው። እንደዛ ስታሹት በጣም የሚገርም ቆሻሻ ነው የሚወጣው። ከወጣው በኋላ ምን ታደርጋላችሁ? እዚህ ጋር እንደምትመለከቱት ሎሽን አለ። እናንተ በምትፈልጉት አይነት ሎሽን። እዚህ ጋር ደግሞ ግሪሲሊ አለ። ግሪሲሊው extra ቢሆን አሪፍ ነው። Extra virgin ቢሆን አሪፍ ነው። ከዛም ደግሞ እዚህ ጋር ቫዝሊን አለ። ቫዝሊኑ ወይ በሞቀ ውሃ ጨምራችሁ ታቀልጡታላችሁ፣ ወይም ደግሞ በሆነ ነገር ጨልፋችሁ አውጥታችሁ ታቀልጡትና እንደዚህ በባዶ እቃ ሶስቱንም ትቀላቅላላችሁ። ሶስቱንም ትቀላቅላላችሁ። ከዛ ማታ ማታ ሁል ጊዜ እጃችሁና እግራችሁ ስትተኙ ተቀቡት። ለውጡ በአንድ ሳምንት ውስጥ ምን ያህል እንደሆነ አይታችሁ comment አድርጉልኝ። አመሰግናለሁ።